አክሊሉ ገና ነገ ኢትዮጵያ ሲገባ አክሊሉ ወይ ሲለምን የሚሆነው ሰውዬ ገና ነገ ኢትዮጵያ ሲመጣ፣ ኢትዮጵያ ሲገባ ነገ ማለት ነው፣ ልንገርሽ፣ አክሊሉ ምን ይባላል መሰልሽ?
እናውራበት። አንተ ዝም በል።
ዲያስፖራ መጣ ተብሎ እነ ኪኪ እነ ቤቢ ምናምን ምናምን ነገር ነሽቶ ነው የሚመለሰው። ይሄ የሆነው ለምን መሰለሽ?
ክሪስማ ሴት ብቻ አይደለችም፣ ሴት ብቻ አይደለችም።
ይኸውልሽ፣
አሁን እኩል ለእኩል ሆኗል። ወንዶችም አሉ፣
ምንም እኩል አንሆንም። በምንም ታምር እኩል አንሆንም።
ወንዶችም አሉ ቁጭ ብለው ዲያስፖራ የሚያሳድዱ።
የሉም አላልኩም፣ አሉ፣ ግን እኩል አንሆንም።
አሉ። በቃ ስለዚህ እኩል ነው።
ግን እኩል አንሆንም።
ሴቷ ላይ ብቻ እንደዚህ ትኩረት አታድርግ።
ግን እኩል አንሆንም። አሉ፣ ግን እኩል አንሆንም።
ምክር መስጠት ካለብህም ለሁሉም ነው እንጂ ምክር መስጠት ያለብህ ሴት ወንድ አትበል።
እኔ አልመክርም። ለምንድን ነው የምመክረው? እኔ እሷ እየሄደች እግሯን ለከፈተችው ሴትዮ እኔ ለምንድን ነው የምመክረው?
ታዲያ ሴቷን ብቻ የምታደርገው? ለምን ክሪስ፣ ለምንድን ነው ሴት ላይ ምንድን ነው ችግር?
እሷ እየዞረች እግሯን ለከፈተችው እኔ ምን ብዬ ነው የምመክራት? ክብሯን ትጠብቅ፣ ክብሯን ትጠብቅ፣ አለቀ። ግን አክሊሉ እንኳን፣ ይኸውልሽ፣ አክሊሉ እንኳን ኢትዮጵያ ቢገባ ነው የምልሽ። አክሊሉ እንኳን ኢትዮጵያ ቢገባ እምቦቅቅላ ልጆች ያጫውታል። ኢትዮጵያ ገብቶ ልንገርሽ፣ አክሊሉ ዲያስፖራ መጣ ተብሎ
አያቶችንም እያጫወቱ baby እያሉ ቤታቸው
እንዴ እግራቸውን ከመክፈት ወደኋላ ይሉ አክሊሉ እንኳን ቢገባ ነው የምነግርሽ።
ጫማ ልሶ ሽንት ተሸንቶ
ዳማች ነው የምትሄዱት እናንተ። ተዋወቅን እንዴ?
ስንት ነገር ነው የምንሰማው እኛስ። የእናንተ የሴት ታሪክ ብቻ ነው እንዴ የምትሰሙት? ስንት የወንድ ታሪክ እየተሰማ አይደል እንዴ ክሪስ?
እኛ ብዙ ሴቶች ደግሞ የወንድን ታሪክ እንደዚህ ወንዶች እንደሚያወጡት አያወጡም እንጂ ክሪስዬ፣ አሁን የኢትዮጵያ ወንዶች የአበሻ ወንዶች ስንባል ሁሉንም ወንዶች እያለን አይደለም። እናንተም የኢትዮጵያ ሴት የአበሻ ሴት ስትሉ ሁሉንም ሴቶች እያለን አይደለም። የተወሰኑ ሰዎችን ነው እንደዚህ አይነት ነገር የምንናገረው እንጂ።
ዴቭ ቀጥል። ያቺ ቁምቡርስ ግን ላገኛት ግን።
ማናት እሷ? እንዲ ኧረ ሊበራል ነው እኮ ዴቭ፣ አንተ ራስህ እኮ ነህ።
እንዴ አይፋ ምን ሆነሻል? መቅዲ አይደለች እንዴ የወንዶች ፓንታቸው ትራሳቸው እያለች ያለች?
No፣ እሷ in general ስለ ንጽህና ስለምናምን ነው እንጂ ስለ ፓንት አይደለም ያወራችው።
እሷ የተናገረችው ስለ ወንድ ልጅ ፓንቱ ምናምኑ ምናምኑ እያለች ስታወራ ጠብቂ አልኳት። ያ ከዛ እንደውም ሰው ስላየው ነው ዝም ያልኩት። በጣም ብዙ ሰው ይቀየመኝ ነበር። በጣም ቀላል እኮ ነው። በጣም ነፍ ነገር ስላለ ያን ደግሞ ምንም ላይ ለመልስ ምት ምንም በጣም ብዙ አለ። ግን እነዛ ሰዎች ስለነበሩ መናገር አልፈለኩም። ቤቴ ቢሆን የሉም፣ black ስለተኔ ጋር ስላልሆኑ እዚህ ጋር በሰው ነው የሚገቡት። እያዩ ስለነበረ ነው ለዛ ብላሽ እንጂ።
አሁን ወጡ። ዴቭ ከወጡ ቀጥል፣ ሂድበት።
ያ መሄድ ይቻላል።
ሂድበት ዴቮ።
ይመጣሉ።
አይ እንደው በስሱ እናድርገው ብለን ነው እንጂ ያው አንዳንዴ ሊሰማችሁም አይገባም። አሁን ወንድ ፈላጭ ምናምን አለ ያላችሁት ይኖራል፣ እንዳላችሁ ይኖራል።
እኔ እኮ ዴቭ እኔ ይኸውልህ በየቀኑ
አይ ግን እኮ ዴቫ በጣም ተረገጥን ነው የምለው። አሁን like ሁሉም እንትን ስትል ወንዶቹ ጠቅላላ ሴቷ she's gold digger, gold digger, gold digger በማለት እንትን አለን እና ሴቶች ብቻ አይደለም ገንዘብ የሚወዱት፣ ወንዶችም ገንዘብ ይወዳሉ።
ዴቮ፣ እኔ ቲክቶክ እንደጀመርኩኝ ልንገርህ፣ እኔ ማለት ነው ቲክቶክ እንደጀመርኩኝ አካባቢ first year እንደጀመርኩኝ የነበረው first year የሚመጣልኝ የነበረው message ትስቃለህ ባሳየ። እኔ እንዲያውም ፖስታቸው እንደ ይላሉ አንዳንድ ጊዜ። እንዴ።
ዴቮ፣ በነገራችን ላይ የሚገርምን ያው በየቀኑ ስራ ቦታ የማየው ነገር በጣም surprise የሚያደርገኝ እና እንዳልኩ ኤርፖርት ስለሆነ እኔ አንዳንዴ እንዳልኩ እነዚህ አፈር አፈር የመሰሉ ችኮች እንደው በአባዱላ ሄዱ የተባለ ይመስል አላይም። ብዙ ጊዜ በጣም ቆንጆ ቆንጆ ሴት ነው የማየው፣ እድሜያቸው ገፋ ካለ ወንዶች ገባ ቢመጡ ማለት ነው። እና የማይገዛላቸው ነገር የለም። በቃ ዋጋ አያስጨንቃቸውም። ዴቦ ይሄ እኔን እፈልጋለሁ pick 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 ያደርጋሉ፣ ያመጣሉ። ወንዱም ሽማግሌውም ከፍሎ ነው የሚሄደው። እኔ አንዳንዴ አባት ነው አባቷ ይሆን አባት ነው እንዳልል በቃ የሚከፍለው ገንዘብ አባትነቱን አባት እንዳልሆነ ያሳይሃል። እዛ ላይ ያ እነዛ ችኮች ይደረግላችሁ ምናምን ብለህ ታያለህ። እና ግን በቃ እኔ እንደዚህ specially ብዙ ጊዜ አይተህ ከሆነ ቲክቶክ ላይ መጥተው ስለ ወንድ ልጅ በጣም የሚያወሩ እንትን ሲያማሩ የምሰማቸው ሴቶች በቃ የጉዳቱ ተጠቂ ናቸው። በነገራችን ላይ directly በለው indirectly ማለት እዚህ ጋር ላይ ነግሩን ይችላሉ። ግን እንደናንተ አይነት ሴቶች እባካችሁ የደረሰባችሁን ነገር እርሱት። ከማን ጋር እንደነበራችሁ ታውቁታላችሁ፣ ለምን እዛ ውስጥ እንደገባችሁ ራሱ። ስለዚህ የሌላውን ሀበሻ ወንድ at least ማስተማር ካለባቸው እነሱ በሄዱበት መንገድ ሌሎች ሴቶች እንዳይሄዱ መምከር ነው የሚሻለው ነው። ግን አይተህ ከሆነ ከሌላ ወንድ ወልዳ እኔ በጣም ይገርመኛል። አንዳንዱ እኮ ከገጠር፣ ከኢትዮጵያ ገጠር፣ እኔ የተወለድኩበት አካባቢ መታ እዛ የክፍለ ሀገር ከተማ ትሄዳለች። ከዛ አዲስ አበባ ትመጣለች። ከዛ ዱባይ ትሸቅላለች። ከዱባይ ነው እንግዲህ ደግሞ አንዱ ደግሞ አሜሪካ፣ አውሮፓ ያመጣታል። በዛ ላይ መጣ አሜሪካና አውሮፓ ስትገባ አፏ መክፈት ትጀምራለች። የአበሻ ወንድ ያምና ግን ያን ሁሉ መንገድ የሄደችበት መንገድ ህይወትን ለማሸነፍ የሄደችበት መንገድ አለ ነው። እና ማስተማር ቢፈልጉ እኔ እዛው ገና ኢትዮጵያ ውስጥ ሳይወጡ እነዛ ሴት ልጆች እንዴት መማር እንዳለባቸው። አሁን መቅዲ ራሱ complain የምታደርጊያቸው ወንዶች አሉ። የወንድ ለማኝ፣ የወንድ ምናምን፣ በጣም እንደዚህ አይነት ወንዶች አሁን ላይ የተፈጠሩ ነው። ከየት ተማሩ ብትይኝ ከትላልቅ እህቶቻቸው የተማሩ ናቸው።
ከሴት የተማሩት።
ያ እንዴ የሰው ልጅ እኮ ከታላቁ ነው የሚማረው።
ከማ ከወንድ አይማርም።
በጣም ግን ፌሚኒስቶች ናችሁ ወንዶች። በጣም እግዚአብሔርን ሴት ላይ ሁሉን ነገር አላካችሁ ትችሉታላችሁ እንዴ? እስኪ እኛስ ምን እያስተማርን ነው? እኛስ ምን እያደረግን ነው? በሉ።
ፌሚኒስት ነው ያልሽው?
ይኸውልሽ ትልቁ ስህተት እኮ ይኸውልሽ፣ በነገራችን ላይ ትልቁ ስህተት ምን መሰለሽ?
የወንድ ፌሚኒስቶች ናችሁ እናንተ ወንዶች።
ይኸውልሽ የእኛ እናቶች እኮ የከፈሉት መስዋዕትነት አለ። በነገራችን ላይ የአብዛኞቻችን እናቶች
አባቶቻችንም ከፍለዋላ። አባቶቻችን እኮ እናት ይኸውልህ አሁን እናንተ ሴት ልጅ ገንዘብ ትወዳለች ብትሉ ሴት ልጅ ገንዘብ የምትወድበት ምክንያት አምጥታ እከክ ያለ ከካም ድሃ አታገባም። ለምንድን ነው? ቤቱን ማስተዳደር አለበት። መስራት አለበት።
መቅዲ፣ እሺ፣ አንድ challenge እንጀምር። አንድ challenge እንጀምር። እሺ፣ ባሎቻችሁን ተውት፣ ባሎቻችሁን ተውትና ማለት ነው። እስቲ አንድ challenge እንጀምር። እስቲ እያንዳንዳችሁ እስቲ የመጀመሪያ ድንግልናችሁን የወሰዱትን ወንዶች እስቲ ፖስቱ፣ እስቲ ፖስቱ።
መጀመሪያው
አዳምሽ ማለት ነው።
አንተ ከእሱ ጋር ምንድን ነው የምናወራው ነገር? ምንድን ነው የሚያገናኘው?
እስቲ ፖስቱ። No፣ እስቲ ወንድ ወንድ የሆናችሁ ፖስቱ እስቲ።
ክሪስ የመጀመሪያ boyfriend ኤ እኮ የአፈር ገንፎ የሚምሰል ምን የሚምሰል ወድጄው ተኝቻለሁ። ሴት ልጅ ስትፈቅድና ስትፈልግ ነው ከወንድ ጋር የምተኛው። ሴት ልጅ ገንዘብ ትወዳለች ትላላችሁ። ገንዘብ የማይወድ የለም ብያችኋለሁ ቅድም። ገንዘብ የምትወደው ደግሞ ልጆቿን ለማሳደግ፣ ልጆቿን ለማስተዳደር፣ ቤቷን ለማሳመር፣ በቃ ጥሩ ኑሮ መኖር ስለፈለገች ነው ገንዘብ ያለው ወንድ ጋር የምትሄደው።
ኧረ እባክህ።
አንዳንዶቹ ደግሞ ገንዘብ የሚወዱ አሉ። በቃ ሴትም ጋር ወንድም ጋር አለ። ነጭም አገባች ጥቁርም አገባች ያች ልጅ ፍላጎቷ ነው። እናንተ ለምረው እሷን ለመርገጥ የዚህን ያህል ሴት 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 እያላችሁ?
ከመቼ ጀምሮ ነው ግን መቅዲ፣ እሱን ካላስረዳሽኝም ቅድም ወንድ ልጅ ገንዘብ መፍለጥ የጀመረው ከመቼ ጀምሮ ነው?
ድሮም ነበረ፣ አሁንም አለ።
እንግዲህ አልሰማንም። ያንቺ
ድሮም ነበረ። ገንዘብ ተው እኮ ከሴት ከሴት አይደለም፣ ከአባት እናቱን እኮ በገጀራ ብሎ ገንዘብ ይዞ ንብረት የሚያጠፋ አለ።
እና ወንድ ልጅ
አባቱን የወንድ ልጅ ገንዘብ መውደድ እኮ ይብሳል። እናንተ ሴት ሴት ትላላችሁ እንጂ።
መቅዲ፣ በነገራችን ላይ ይኸውልሽ አሁን ወንዶች ይኸውልሽ ወንዶች ገንዘብ ኑሯቸው ሴተኛ አዳሪም ሲገዙ ምንም ሲሉ እያየን አድገናል አይደል? አሁን ላይ ግን እናንተ ገንዘብ አግኝታችሁ ወንድ መግዛት ስትጀምሩ ሽንት ሁሉ ማስጠጣት ትጀምራላችሁ። አይተሽዋል አይደል?
ማነው እሱ እኮ ነው ባለጌ። እናንተ አያችሁ፣ ይሄ ነው ፊት ዞላዬ፣ ምንድነው መሰለ ልዩነቱ? አሁን ሴቷ ስታደርገው ከፍላ ስትጠቀም እናንተ ወንዶቹን ነው ለወንዶቹ ነው የምታዝኑት። ሴቷ በገንዘቧ አረገች። ሴቷ ደግሞ ገንዘብ ከወንድ ስትቀበል ሴቷ ገንዘብ ትወዳለች። የምታወሩትን እንኳን እኮ አታውቁም።
Yeah፣ ግን መቅዲ፣ በነገራችን ላይ እንደዚህ አሁን በሽንት በብርጭቆ ሸንቶ ሲያስጠጣ ይሽ ወንድ አለ እንዲያው?
ያው ነው፣ ስንት ነገር አስረው ያደርጋሉ።
አሉ አሉ ሳይሆን ትክክለኛው ነው።
እንደፈለጋችሁ ቶ ሽንት ማስጠጣት አይደል እንዴ? ቶ እሱን ቶ ሽንት ሲጠጣ ሴትን ልጅ ከከፈላችሁ በኋላ ባልተገባ ቦታ ሁሉ ፌስቱላ በሽተኛ አድርጋችሁ የምትወጡት ወንዶች አይደላችሁ እንዴ?
ኦ ሌላ ቀን
የእናንተ ስሜት መቆጣጠር አለመቻላችሁ እኮ ልጅ እንኳን ይደፍራል። አባት ልጁን እየደፈረ የሚባለው ሴት አይደለችም እንግዲህ ወንድ ነው። ምን ያህል ወንድ ልጅ ሴሰኝነት ያለበት መሆኑን የምታውቁት የወንድ ክፋት ይወራ ከተባለ ይወራል።
እኔ እንዲያውም ዞላ ይሄን ነገር ታብራራልኛለህ። እኔ እንዲያውም ማለት ነው ይሄ ፌስቱላ ምናምን የሚባለው ነገር እኔ እያጠራጠረኝ ነው።
እዚህ ጋር ግን ሴት ወንድ አትበሉ።
ለምን እንደዚህ እንዳልኩ ታውቃለህ? እኔ እነዛን ቪዲዮዎች ካየሁኝ በኋላ መዶሻ መጠቀም፣ ጠርሙስ መጠቀም ከጀመራችሁ በኋላ እኔ ፌስቱላ ምን ጋር ነው የሚይዛችሁ? ግራ ገብቶኛል።
አሳይን ቪዲዮውን፣ እሱ ፈልጋለሁ። መቅዲ።
Cucumber እና ካሮት መጠቀም ጀምራችኋል እኮ
ቪዲዮን ላኪልኝ። እኛ አሁን evidence አለን። አንቺ evidence ላኪልን።
አሳይ።
Okay፣ ላኪልኝ።
ባለፈው ጫማ ሲልስ አላየንም እንዴ?
No, no, ስለሱ አይደለም።
አሳየ።